ለእናንተ ይሁን። ውድና የተከበራችሁ የቻናሌ ተከታታዮች፣ የብላጊ ቲዩብ ተከታታዮች ሁላችሁም ሰላም እላችኋለሁኝ። እኔ ጋር ሁሉ ሰላም፣ እግዚአብሔር የተመሰገነ። ውድና የተከበራችሁ ኢትዮጵያውያንና ኤርትራውያኖች subscribe፣ like፣ comment አድርጉኝ እለምናችኋለሁኝ። ዛሬ የምናገረው ርዕስ ሰላም ያለው የት በሚለው ነው። ሰላም የት ነው የምናገኘው? እኛ ብዙ ጊዜ ሰላም ያለው ነገ የሚመስለን ነው። ሰላም ያለው ግን ዛሬ ነው። እሱም የት ነው ያለው? እኛ ራሳችን ጋር ነው ያለው። የሚገርማችሁ ማለት ነው። ላለፉት ህይወታችንን እያሰብነ ሰላማችን የተደፋው ውሃ እንደማይመለሰው እኛ ራሳችን ሰላም እንነሳለን። ብዙ ጊዜ እኔ የማስበው ማለት ነው። ላለፉት ነገሮች እያሰብነ ሰላም እንነሳለን። ራሳችንም ሰላም ለምን እንነሳለን? ስለ ዛሬ መኖራችን እግዚአብሔርን እያመሰገን በሰላም እኮ መኖር እንችላለን አይደለም? እና ስለዚህ ሰላም ያለው ዛሬ ነው። ሰላም ያለው ነገ እናት አባቶቻችን ነገር ሄደን የሆነ ቤተሰብ ደህና family ኖሮነ ገንዘብ ኖሮነ ሰላም የሚኖር አለ። ሰላም አይሰጥም እሱ። ሰላም የሚሰጠው አሁን ነው። እሱ ማነው? አይምሮ ውስጥ ምንድን ነው ታስባለሽ? እህቴ ምንድን ነው የምታስበው? ወንድሜ ምንድን ነው የምታስበው? እኔ የማስበው ሰላም ነው። ለራሴ ሰላም ነው፣ ቤተሰቦች ሰላም፣ ለእህት ለወንድሞች፣ ለምድሬ፣ ለኤርትራ፣ ለኢትዮጵያ ሰላም ነው የማስበው። አንተ ሰላም ካሰብክ ደግሞ መልካም እንቅልፍ ለራሱ ትተኛለህ። ብዙ ብዙ ጊዜ ሰላም የማያስቡ ሰዎች እንቅልፍ አይተኙም። ለምን ይመስላችኋል? ስለዛ ነገር ሲያስቡ እነሱ faint ያደርጋሉ ማለት ነው። ስለዚህ ሰላም ያለው እኛ ራሳችን ነው። ያለፈው ታሪክን እያስታወሱ ያው እንዳልኳቸው የተደፋው ውሃ እንደማይመለሰው ይመለስ ይመስል ያለፈው ታሪክ ይነሳል። ራሳችን ሰላም እነሳለን። በቃ ሰላም ያለው አሁን ነው። እሱም ምን ታስባለህ? የምታስበው ነው ሰላም የሚነሳው። የምታስቢው ነው ሰላምህን የሚነሳው። ወይንም በቃ የምታሰላስሉ ተደጋጋሚ ጊዜ የምታሰላስሉ መልካም ነገር ነው፣ በጎ ነገር ነው፣ ለራስሽ የሚጠቅም ወይም ለራስህ የሚጠቅም ለቤተሰብ የሚጠቅም ነው የምታስበው። ለሀገር ሰላም ነው የምታስበው። የምታስበው ነው የምትሆነው ነው። ደግሞ ያለምከውን ያቀድከውን ነው በህይወት ላይ የምትሆነው። የሚገርማችሁ ወደድከም ጠላህም አሁን የምንኖርበትን ስንመኘው የነበረው ነው። ድሮ ስንመኘው የነበረው አሁን እየኖርነው ነው። ስለዚህ ለነገ ህይወታችን ለነገ ዓላማችን ደግሞ መልካም አስተሳሰብ ማሰብ የሚጠበቀው ከኛ ነው። ዛሬ ሰላማችን ብዙ ጊዜ ፊታችንን ማዳት የሚሆነው የተለያየ ሰዎች በቃ ፊታቸው ተጨማዶ ማዳት ይዟቸው ብዙ ብዙ ነገር ከምን ይመጣ ይመስላል? ሰላም ከማጣት የተነሳ ነው። የኔ ህይወት እንደዚህ ነው የሚቀጥለው፣ በቃ የኔ ህይወት እንደዚህ ነው፣ ማልቀስ፣ ብዙ ነገሮች። ስለዚህ ስለ ዛሬ መኖራችንን እግዚአብሔርን እያመሰገንን ዘላለም መኖር እንችላለን። ዛሬ መኖራችንን በአንድ ደቂቃ አንድ ደቂቃ እኮ ሰው ልጅ መኖር አይችልም። ለምን ስለማይችል ነው። እኛ በፈቀድነው፣ እኛ ባሰብነው፣ እኛ በሆነው ነገርማ ቢሆን እስከ ዛሬ ድረስ የት ነበረ? ሁሉም የሆነው ፈጣሪ በፈቀደው ሰዓትና ጊዜ ነው። ስለዚህ በሁሉ ነገር ሰላማችን አነንሳ። እኛ ሰላም ለራሳችን ሰላም ካሰብነ፣ ለራሳችን ሰላም ከሆነ ለቤተሰቦቻችን ሰላም እናስባለን። ለመላው ለሰው ልጆች በሙሉ ሰላም እናስባለን። ሰላም የሚጀምረው ከራስ ነው። የሚወደደው ደግሞ ራስህን ነው። መጀመሪያ የሰው ልጅ ራሱን የሚወድ የሚያከብር ከሆነ ሌላውን ሊያከብር ይችላል። ራሱ ጋር ተጣልቶ ሌላው ሰው ጋር አይስማማውም። ጎረቤቱ ጋር ተጣልቶ ሩቅ ያለው ሰው ጋር ሩቅ ያለው ሰው ጋር የሚስማማ ሰዎች አሉ። መጀመሪያ እኮ የሚጀምረው ጎረቤት ጋር ነው። ከእናት ወይንም ከእህት ከተለያየ ከቅርብ ቤተሰብ ጎረቤት ነው የሚቀርበው ይላሉ ብዙ ጊዜ ቤተሰቦቻችን ነው። በእኛ በህይወታችንም አይተናል። ሩቅ ያሉት ቤተሰቦቻችን ሳይሆን ቅርብ ያሉት ነው። ስለዚህ አንተ ራስህ ራስህ ነው መድኃኒቱ። ወይንም ነገ መልካም ስኬት ኖሮ ሲኖር፣ ገንዘብ ሲኖረን፣ የሆነ ነገር ሲኖረን ሰላም እንኖራለን፣ የሆነ የሰላም እንቅልፍ እንተኛለን። አትኖርም። የሚገርምህ ነገር ገንዘብማ ሲኖርህ አትኖርም። አሁን እንዲሁ በነፃ ሰላም ሳትኖር እንዲሁ በነፃ ያለህ ያለምንም ሸክም በነፃ አይምሮህን ሰላም ነስተህ ሳትኖር ወይንም አንቺ እህቴ ሳትኖሪ እንዴት ነገ እኖራለሁ ብለሽ ታስቢያለሽ? ሰላም ያለው ዛሬ ነው።
የእውነት ልነግራችኋለሁ። ምን ታስባላችሁ? እስኪ ልጠይቃችሁ። እኔ የማስበው ሰላም ነው። አንቺስ የምታስቢው ምንድን ነው? አንቺስ የምታስቢው ለነገ ህይወት ሰላም ነው የምታስቢው ወይንስ ለዚች ሰዓትና ደቂቃ ሰላም ነው የምታስቢው? እውነት ጭንቀት ላይ ነው ያለሽው? እውነት ነው የምልሽ፣ ጎርፍ ተመልሶ እንደማይመለሰው ያለፍንበት ታሪክ በሙሉ አልፏል፣ አልፏል እኮ እንዴት እናስታውሰዋለን? ዛሬ እኛ እኮ ሰው ነው። በቆሎ ተዘርታ ሌላ ብዙ በቆሎች እንደምትሰጠው እኛ ያለፉት እንቅፋቶቻችን ትምህርቶቻችን ናቸው። ስለዚህ እኛ ተስፋ ሊያስቆርጠን አይችሉም። ስለዚህ እነሱ ደግሞ እኛን ሰላማችን ሊያሳጡን አይችሉም። ሰላም ያለው እኛ ጋር ነው። ሰላም ያለው ወንድማችን፣ እናታችን ቤት፣ ጎረቤታችን ቤት ወይንም የምንወደው ፍቅረኛችን አይደለም። ሰላም ያለው እኛ ውስጥ ነው፣ አይምሯችን ውስጥ ነው። ሰላም ያለው አይምሯችን ውስጥ ነው። መጀመሪያ እኛ ራሳችን ጋር እንታረቅ፣ ራሳችን ጋር እንታረቅ። ራሳችን ጋር ከታረቅን ሁሉም ጋር እንታረቃለን። በምንሰራበት ቤት ምሳሌ እንደኔ አረብ ሀገር ለምትሰሩ ካላችሁ የምትሰሩበት መዳሞቻችሁ ጋር መጀመሪያ እናንተ ስትታረቁ ነው። ራሳችሁ ጋር ስትታረቁ እነሱ ጋር መልካም ትሰራላችሁ። የተለያዩ ቢሮ የምትሰሩ፣ የተለያዩ ትልልቅ ቦታዎች የምትሰሩ ደግሞ መጀመሪያ እናንተ ናችሁ ሰላም የምትጀምሩት። አንዳንድ ሰው እኮ ገና ከበሩ ከመምጣቱ ፊቱ ብቻ ያስታውቃል። በቃ ከፍትፍቱ ፊቱ ይባላል ያገሬ ሰው። ለምን ሰላም የሆነ በቃ ደስታ የሆነ ፊት ስላለው ነው። ሰላም ያለው እኛ ጋር ነው። ለራሳችን መልካም እናስተሳሰብ፣ ለቤተሰቦቻችን መልካም እናስብ፣ ለጓደኞቻችን መልካም እናስብ፣ ለምንሰራባቸው ለስራ ባልደረቦቻችን፣ ለምንሰራበት ቤት፣ ለምንኖርበት ቤት ሰላም ካሰብን ለእኛም ሰላም ይሰማናል። ሰላም ያለው ከኛ ጋር ነው። ሰላም ያለው ከኛ ጋር ነው። የእውነት ብዙ ጊዜ እኔ አለቅስ ነበረ። ባለፈው ህይወቴ ለምንድን ነው እኔ ያስቡት አልሆነልኝም ምናምን ነገር። ለካ ያለፈው ህይወት አይመለስም። የተደፋ ውሃ እንደማይመለሰው ያ አይመለስም። ስለዚህ ምን ማድረግ ነው ያለብኝ? እኔ ማልቀስ ነው ያለብኝ? አይደለም። እኔ ምን ማድረግ ነው ያለብኝ? አዲስ ህይወት፣ አዲስ ማንነት፣ አዲስ አስተሳሰብ፣ አዲስ ስለዚህ አዲስ ህይወት፣ አዲስ አስተሳሰብ ዛሬ እንጀምር። ዛሬ እንደገና ያለፈውን አናስታውሰው። በቀሎ ተዘርቶ ብዙ ሁና መልካም በጣም ብዙ በቀሎ ሁና እንደምታፈራው እኛም ማፍራት እንችላለን። እኛም ማፍራት እንችላለን። እንችላለን። የእውነት ሰው እኮ ነን። የሰው ልጅ እኮ ድንቅ ነው። የሰው ልጅ እኮ ልዩ ነው። የማይሆን ነገር የለም፣ ይሆናል። ብቻ ትዕግስት እንጠብቅ፣ ብቻ ሰላም እንስጥ፣ ራሳችን ጋር እንታረቅ፣ ሰላም እንፍጠር። ስለሰማችሁኝ አመሰግናለሁኝ። Subscribe ማድረግ እንዳትረሱ፣ comment ማድረግ እንዳትረሱ። በጣም ስለ ብዙ ነገሮችን እመጣለሁኝ። እንደዚህ እያደረግኩኝ እንማማራለን። እኔ ከህይወቴ ካለፉባቸው ዘመኖች ራሴን ስጎዳ ከነበርኩት ነው ለእናንተ share ማድረገው። እኔን ከኔ የጠቀመኝን ራሴ ጋር ስታረቅ ለእናንተ ደግሞ መጥቼ ላካፍላችሁ ዝግጁ ነኝ። ከእናንተም ደግሞ ልማር ዝግጁ ነኝ። እግዚአብሔር ይባርካችሁ። ውድ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ ሰላም ለእናንተ ይሁን። ባላችሁበት ሰላም ይሰማችሁ። ሰላም ያለው ከእናንተ ጋር ነው። የሰላሙ አምላክ ደግሞ ከእናንተ ጋር ነው። ራሳችሁ ጋር ታረቁ መጀመሪያ። ወዳችኋለሁኝ። ስለሰማችሁኝ አመሰግናለሁ። Bye bye።